ደወልኩላት፣ በገባሽ ለዚች እናት ማለት ነው። አሁን ለካ ችግሯ የሌላ ነገር ችግር ሳይሆን ባለቤቷ ጋር እዚህ ችግር አላት። በእናትሽ ተጨንቃለች። አቢባ ባይሆን አናግሪያትና ቅጠሪያትና የምክር ራሱ ስጫት እንዴት እንደምታረግ። ባሏ ልጁን ሂዳ ይሄን ነገር አንቺ ያልሽውን ነገር ሞክራ ነበር። ገባሽ? ከሞከረች በኋላ ባሏ ልጅቷ ዱዳም ምንም ነገር ማትናገር፣ እግሯን ማይንቀሳቀስ እጇን ማይንቀሳቀስ ስለሆነች አይፈልጋትም። በቃ ልጅቷ ወደ እንደዚህ አይነት ልጅ አለኝ ብሎ ለማመንም ወይ ደግሞ በቃ የማይፈልጋት ነገር ነው። እና እሱ ነው ሂዶ cancel ያደረገባት። ይሄን ነገር ብታጣሪልኝ በእናትሽ ሀቢባ። አለች እዚህ ስር።
እሺ፣ የት አለች?
በምክር እርጃት ቢያንስ በህግ ማለት ነው። ወላሂ የሚወጣውን ሁሉ ወላሂ ያወጣለሁ። እዚህ ለህግ የሚወጣውን ሳንቲም ማለት ነው። በጣም አዝኜ ነው የወጣሁት።
ቆይ ቆይ ቆይ፣ እሷ ልጇ ኢቃማ ካላት እኮ ሙባረክ፣ እኔ አሁን ትግባ። የት አለች? እዚህ ጋር ካለች ስሟን
እኔ አላውቅማ። ይሄን ሁሉ በግ እኮ እኔ አልመጣም ነበር ሀቢባ። አሁን ስፖንሰሬ እሱ ነው፣ የእሱን ቁጥር ነው የሚያወጣው፣ የእሱን ስም ነው የሚያወጣው ትለኛለች። እኔ ምን ግራ ተጋባው። በእናትሽ ሀቢባ አንዴ
ኧረ ችግር የለውም። ታሜን የምንጠይቀውና በህግ መጠየቅ ካለባት ጠይቃለች። ግን ለልጇ የጤና ግን ለልጇ ጤና ግን የኢማራት መንግስት ሙሉ ወጪውን ችሎ ያሳክማታል። ኦነግ ካርድ ይሰጣታል።
አሁን ሰው እሱ አልፈለገም። እሱ ነው cancel የሚያደርጋት። አስቢ እንግዲህ አንድ እናት ዱዳ ልጅ ይዛ ሂዶ ሂዶ እንደዚህ የሚያደርግባት ከሆነ ሴት ልጅ ስለሆነች በምክርም በህግም መረዳት አለባት ማለት ነው። የአንቺ እርዳታ ያስፈልጋታል። እኔ አላውቅም፣ ታውቂያለሽ። ትምጣ ማን ጅልባብ ሀያት ጅልባብ የምትባል አስገቢያት እስኪ። ሀያት ጅልባብ።
ጻፊ፣ ሀያት ጻፊ። ሀያት ጅልባብ ሻጭ ነው የሚለው።
እሷ ናት። አዎ እቺ ናት።
በል መስማት የተሳነው በል እሺ፣ please።
Okay, sorry, sorry። አዎ።
ችግር የለም፣ ችግር የለም። ንገሪን ችግርሽን።
አይዋ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ነሽ እህት ሀቢባ? ሰላም ነሽ?
ደህና ነኝ እህቴ፣ እንዴት ነሽ?
አልሐምዱሊላህ አልሐምዱሊላህ። ከዚህ በፊትም ያው ቤትሽ ገብቼ ነበር ቆይተዋል አንዴ። እና እኔ ያው ሁለት ልጆች አሉኝ። አንደኛዋ ልጄ ትልቋ ጤነኛ ናት። ትንሿ ደግሞ ከጊዜ በኋላ ታማብኛለች። አሁን ህመም ከጀመረ 9 ዓመት ከምናምን ሆኗታል። ያው አዎ፣ አሚን ያ ረብ አሚን። ይሄን ያህል ጊዜ ያስታመምኳት ብቻዬን ነው። ለምን አባቷ ወላጅ አባቷ የታመመች ልጅ አለች ማለት አይፈልግም። ለምንድን ነው ደግሞ የታገስኩት ከሱ ጋር? ትልቋ የመጀመሪያ ልጄ እንድትጎዳብኝ አልፈለግኩም። እናት ለልጆቿ ብዙ መስዋዕትነት ትከፍላለች። እሰራ ነበረ። ስራ በመሀል ተበላሸብኝ። ምንም ነገር ላደርግላት አልቻልኩም። خدمات إنسانية ወስጄ አስመዘገብኳት። ከዛ ወረፋ ሲደርስ ደወሉለት። ሲደውሉለት አያስፈልግም ምናምን ብሎ መለሰ። እቤት መጥቶ ነገረኝ። ለምን እኔ
ባለቤትሽ ምናዊ ነው? ሀያት እህቴ ይቅርታ፣ ባለቤትሽ ዜግነቱ ምንድን ነው?
እሱ ሱዳናዊ ነው። ሱዳኒ ሱዳናዊ ነው ባለቤቴ።
Okay። ስለዚህ ታዲያ ሲደውሉለት አያስፈልግም ማለት
አያስፈልግም አለ። መጥቶ ቤት ነገረኝ። እሱ ውጭ ነበረ። ለምን ስለው 200,000 ነው ምናምን ያስፈልጋል አሉኝ። የፈለገው ይሁን እና አንድ system ውስጥ ከገባችልኝ በኋላ እኮ ጀማኢያም የትም የትም ሄጄ ልጄን አሳክም ነበር። እንዴት እንዲህ ትላለህ ብዬ ከእሱ ጋር ተጣላሁኝ። ፋይሉን አዘጋ አዘጋ እና እዚህ ብዙ ቦታ ነው ያልሄድኩበት ያልረገጥኩበት የለም። ልክ ID ን እንትን ሲሉ ኢትዮጵያዊ መሆኔን ሲያውቁ የእሱን እንትን ነው የሚጠይቁኝ። እሱ ደግሞ ህመምተኛ ልጅ አለች ማለት በቃ ልጅን ደብቆብኝ።
እንትናን ሳልሕን ነው ታሜን ጠርቼልሽ በህግ እንድትጠይቂ አድርገውሽ ነበር?
አይደለም አይደለም አይደለም። እኔ ማንም እንትን አላልኩም። እና ፍርድ ቤት ሄድኩኝ። ፍርድ ቤት ተቀመጥን። ሁሉም እንትን ያልኩትን ሁሉ ምንም አልዋሸም። ምንም ያኔ ሁሉ ነገር ትክክል ነው፣ ግን እስተካከላለሁ ምናምን አለ። እኔ ደግሞ መመለስ አልፈለኩም፣ ምክንያቱም ስለተጎዳሁኝ ተመልሼ ከእሱ ጋር ህይወት እንትን ማለት አልችልም። ልጄ ትታከምልኝ። አሁን መቼ ዕለት አፋቱን። ካፋቱን በኋላ ቤት ልቀቅልኝ አልኩት። ለምን ያለሁበት ቤት ለልጄ ለትምህርት ቤት ቅርብ ነው፣ ለትልቋ ማለት ነው። ልቀቅልኝ ስለው ቤት አሁን አለቅም፣ ከ3 ወር በኋላ ተመልሼ አለ። እኔ አልመለስም ከ3 ወር በኋላ ልጆቼን ማሳደግ ነው ፈልገው፣ ልጄን ማስመርመር ነው ፈልገው አልኩኝ። አሁን በቃ ምንም እንትን አለ። እዚህ ደግሞ አንድ ቦታ ለመሄድ ግዴታ ገንዘብ ያስፈልግሻል። ዝም ብለሽ የትም መሄድ አትችይም። አሁን ሄጄ እንዲህ እንዲህ ያለኝ ብላቸው ፍርድ ቤት ድጋሚ ፋይል ክፈቺ፣ በዚህ ውጪ፣ በዚህ ውረጂ ነው ብለው እንትን የሚሉኝ ማለት ነው። እና ትልቁ የኔ ችግር ህመምተኛ ልጅ አለች ማለት አይፈልግም አባትየው። ይሄ ነው።
እኮ። ለምን በህግ አንቺ የህፃናትና መብት ሄደሽ በህግ ለምን አታስጠይቂውም? ግዴታው እኮ ነው።
ሄድኩኝ፣ ወላሂ ሄድኩኝ። ህፃናት
የኢማራት መንግስት በነፃ ለሚሰጥሽ ሕክምና ኦነክ ካርድ በነፃ ነው የምታወጪው። ኦነክ ይባላል ካርዱ። እኔ ነበረኝ ለልጄ። ልጄ የመስማት ችግር ስለነበረበት ልጄ መንግስት በነፃ ካርዱን ሰጥቶኝ የትኛውም የመንግስት ሆስፒታል ኢማራት ላይ ቅድሚያ ተሰጥቶኝ ሳልሰለፍ ማንኛውንም ሕክምና በነፃ ነበር ለልጄ ጆሮ አደርግ የነበረው። ስለዚህ መንግስት የኢማራት መንግስት በነፃ ያስቀመጠልሽን እድል አንድ ሱዳኒ እንዲከለክልሽ ለምን ትፈቅጃለሽ? ይሄ እኮ የአንቺ ጠንካራ አለመሆን እኮ ነው።
ሀቢባ፣ እሱ እኮ ስፖንሰሬ ነው፣ የልጆች አባት ነው። እኔ እሱ ከፈለገ መከንሰል ይችላል፣ ምን ማለት ይችላል። አሁን ለምሳሌ ተፋተናል እኔ እና
መብት የለውም። የህፃናት መብት አለ፣ መብት የለውም። አንዲት ህፃን ታማሚ ህፃን አትታከምም የማለት መብት የለውም። ሄደሽ ልጄ ታማሚ ናት፣ ሕክምና ያስፈልጋታል፣ special need ናት፣ ልጄ special need ናት፣ ልዩ ፍላጎት ያላት ልጅ ናት ያለችኝ።
ይዣት ሄዳለሁ በየቦታ ይዣት ሄጃለሁኝ። ህፃናትና እናቶች መብት ይዣት ሄጃለሁኝ። ይዣት ሄጄ አሳየቻቸዋለሁኝ። ደውሎ አናገሩት። ምንም የፈየደው ነገር የለም። በቃ አንዴ ሰው ክንችር ካለ ችንክር ነው። እኔ ያልወሰድኩበት
ሆስፒታል ትተሽ ራስሽ ለምን እንዴ? በጣም ብዙ ጠንካራ ሴቶች እኮ አሉ በራሳቸው ልጆቻቸውን ይዘው የሚያሳድግ። እሱን እርሺና እሱ ጋር ለምን ይደውላሉ? አንቺ ስልክሽን ሰተሽ ከኔ ጋር ደውሉ፣ ከኔ ጋር ጨርሱ ለምን አትይም?
ሀቢባ ይኸውልሽ፣ እኔ 9 ዓመት ከምናምን እየሰራሁ ነው ልጆቼ ለትልቋም ለትንሿም እንትን ያልኩት ማለት ነው። አሁን የትም ቦታ ላይ ለመግባት ገንዘብ ያስፈልጋል። ወላሂ የትም ቦታ ላይ ለመንቀሳቀስ ማለት ነው። አሁን 2 ወር ነው ከቤት የወጣሁት ይሄንን ጉዳይ እንትን ለማለት፣ ልጄ ፍቺውን ምንምንም ለመጠየቅ። ትልቋ ነው ቤት ትቼ ነው እቺን ይዤ ኢጃዛ ቤት ነው የተቀመጥኩት። የኢጃዛ ቤት ልጆች ናቸው ፓምፐርስ የሚገዙልኝ።
ሀያት እህቴ፣ ጥያቄ አልተመለሰልኝም። ከፍቺው በፊት ከምኑ በፊት እኔ ያልኩት አንድ እናት በልጇ የማትደራደር እናት፣ ባል ሰነፍ ከሆነ ለልጄ ሕክምና ማይስ ከሆነ ጥንቅር ይላል ባል፣ ለልጄ ቅድሚያ እሰጣለሁ። ስለዚህ ሄደሽ የእሱን ስልክ ሰተሽ እሱ ጋር ደውለው እምቢ አለ ከምትይ ያንቺን ስልክ፣ አንቺ ስልክ አለሽ፣ እኔ ጋር ደውሉ ብለሽ ያንቺ ስልክ message አንቺ ጋር እንዲገባ። እኔ የልጆቼ ሕክምና ባሌ በስራ ምክንያት በየሀገሩ ስለሚሳፈር እኔ ጋር ነው message የሚገባው። የልጆቼን ክትባት፣ የልጆቼን ሕክምና ለምን በልጆቼ ጤናና ትምህርት ስለማልደራደር። አንቺ በልጅሽ የማትደራደሪ ከሆነ ለምንድን ነው እሱ ጋር የሚደወለው? የአንቺን ስልክ እኮ መስጠት፣ ሆስፒታል እኮ ስትሄጂ እኔ ነኝ follow up ማድረግ የምፈልገው፣ ባሌ ብዙ ጊዜ busy ነው፣ ስለዚህ በእኔ message ይግባ ብለሽ እንግዲህ ስፖንሰር የልጆቹ ስፖንሰር እሱ ነው፣ የእኔ ስፖንሰር ባሌ ነው፣ የልጆቼ ስፖንሰር ባሌ ነው። ግን የልጆቼ ጉዳይ message የሚገባው እኔ ጋር ነው። ለምን እኔ
ወይ እሱ አያይዞ እንትን ብሎልሽ ይሆናል ወይ እሱ አያይዞ ፈቅዶልሽ ይሆናል። እንትን
ማንም የሚያስፈቅድ የሚፈቀድ ነገር የለም። ልጆቼን ይዤ ክትባትም ሆነ ምንም ነገር ስሄድ message እኔ ጋ ይግባ ብለሽ ቁጥርሽን ትሰጫለሽ። ቁጥርሽን መቀየር እኮ ነው። አሁን ለምሳሌ የእሱ ቁጥር ከሆነ system ላይ ያለ ሆስፒታል أبي يوصلني رسالة بهالرقم፣ በዚህ ቁጥር ነው message ቀጠሮ ሲደርስ ሆስፒታል በዚህ ቁጥር ነው message እንዲገባልኝ የምፈልገው፣ ምንም ነገር ሲሆን በዚህ ነው እንዲደወልልኝ የምፈልገው ብለሽ መብትሽ ነው። ሳትሄጂ እንኳን ደውለሽ ደውለሽ
የለም የለም የለም።
እሱ ኢማራት ነው የምኖረው እኮ፣ ኢማራት ነበር እኮ የምኖረው። አመቴ ነው ወደ ካታር ከተመለስኩ። ለልጆቼ ሆስፒታል ምንም ነገር ስፈልግ ደውዬ ነው ማስቀጥረው። ደውለሽ እንዴ በዚህ በሰለጠነ ዘመን ግዴታ መሄድ ራሱ አይጠበቅብሽም እኮ።
ኢንሹራንሱ በሱ እንትን ነው ያለው። እኔ በስሜ ማድረግ አልችልም። በሱ ስም ነው ያለው።
ምንም የሚያገናኘው ነገር የለም ሀያት። እኔ እኮ የመስማት ችግር ያለበት ልጅ ነው ያለኝ። የመንግስት ሆስፒታል ስመላለስ ነው የከረምኩት። ድብና አድርጌ የማውቀውን ነው የምነግርሽ። አንቺ የልጅሽ ጤና የሚያሳስብሽ፣ ከባል በላይ ልጅ የሚያሳስብሽ ሰው ከሆንሽ ለልጅሽ ጤና ኢማራት ሙሉ ነፃነት ያለበት ሀገር ባል እንዲታከም ስላልፈለገ ልጅ አይታከምም የሚባል ነገር የለም። ሆስፒታል በሱ እንዳትደውሉ በእኔ ደውሉ ብለሽ ቁጥር የመስጠት ሙሉ በሙሉ መብት አለሽ እኮ ነው የምልሽ። የማታውቂው ከሆነ አላውቅም በይ። ግን የእሱ እንዝላልነት አንቺ ልጅ ሕክምና እንዳታገኝ አያግዳትም። ገባሽ? የኢማራት መንግስት ሙሉ ነፃ special need ላላት ልጆች
እየሰማሽ ነው ሀቦ? እኔ እህቷ ነኝ ማለት ጓደኛዋ ነኝ። እጃዛ ቤት ነው ያለችው። አሁን ይሄ ስልክ ሀያት የሚለው የእሷ ስልክ ሳይሆን የኔ ስልክ ነው። እሷን ለመተባበር ነው። እኔ ጋር ከመጣች 2 ወሯ ነው። እነዛ ነገሮችን ለማድረግ ለእሷ የሚያስፈልጋትን ነገር ካለ እነዚህ ነገሮች ግልጽ አድርገሽ ንገሪያት። ሁለተኛ ደግሞ ለመንቀሳቀስ እንኳን አይደለም ምንም ነገር ለማድረግ አልኩሽ፣ ስልክ ራሱ የላትም። በእኔ ስልክ ነው የምትጠቀመው።
እናንተ focus ኣችሁ ገንዘብ ላይ ብቻ ነው። እኔ እየነገርኳችሁ ያለሁት ልጇ እስከ 9 ዓመት እየተደማመጥን እናውራ፣ እየተደማመጥን እናውራ።
ላ አይደለም፣
የልጅ ጉዳይ በጣም sensitive ነው። 9 ዓመት ሙሉ ልጅን ቤት ውስጥ አስቀምጦ normal life ን መቀጠል ምን ማለት ነው? ምን ማለት ነው? በኢማራት ምድር የሴት ልጅ መብት ጥግ ድረስ የሚከበር ሀገር ላይ የእናት ግዴለሽነት ነው። 9 ዓመት ኢትዮጵያ ውስጥ ቢሆን ጥሩ ሕክምና የለም ትላላችሁ። ኢማራት ላይ በሕክምና አንደኛ የሆነች ሀገር ላይ ተቀምጦ መንግስት special need ላላቸው ልጆች ካርድ አዘጋጅቶ በነፃ የሚታከሙበት ሀገር ላይ እናት ለምን እናንተ ከልጆቻችሁ በላይ ባል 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 ነው። በቃ ባል ጌታ ነው ለእናንተ። ባሌ ግን ከልጆቼ አይበልጥም። ከልጄ ጤና ግን ባል አይበልጥም። ለባል እንደ ጌታ ስለምትገዙ ነው ለባል። በጣም የማዝነው ግን ለልጅቷ ነው። እኔ ለልጅቷ ነው በጣም የማዝነው። ህፃኗ በጣም ታሳዝነኛለች።
ይኸውልሽ አሁን ለልጅቷን የሚያስፈልጋትን ነገር ማለት አባቷን ትታ ምንድን ነው ማድረግ ያለባት? ጠሪቁ ነው ያኔ ጠሪቁ መንገዱ እንድትነግራት እንድታስረጃት ማለት በአሁኑ ሰዓት ላይ በቃ ምንም ነገር እንዳታውቅ ነው በቃ ተሰብስባ የተቀመጠችው። ያኔ ጠሪቁ ምንድን ነው በቃ እሱ ሳትጠይቅ ያለ እሱ ምንም ነገር ለልጇ ማድረግ ያለባትን ነገር እንዴት ነው የሚለው ነገር ነው። እንኳን ምንም ነገር ማድረግ አትችልም። በአሁኑ ሰዓት ላይ ከሰው ጋር ጥገኛ ጥገኛ ሆና ነው ያለችው ለማለት ፈልጌ ነው እኔ።
እሺ ይኸውልሽ፣ አንደኛ ስልክ ቁጥሯን እፈልጋለሁ። ስልክ ቁጥሯን እፈልጋለሁ። ማሟላት ያለባትን document on card apply ለማድረግ step ኡን እያንዳንዱ እኔ ለልጄ እዛ በነበርኩ ሰዓት apply ስላደረግን ኦንላይን እና ካርዱን አግኝተን ሁሉ ነገር በነፃ ስለነበር ስናደርግ የነበረው እያንዳንዱ ማሟላት ያለባትን document online ላይ እንዴት apply እንደሚደረግ እያንዳንዱን step WhatsApp እንዳስረዳት document ኦቹን ይሄንን ፋይል ይሄን ፋይል ሁሉን ነገር እንዳስረዳት ቁጥሯን
ነግረውኛል። ሀቢባ የቤቱ agreement አልሰጥም።
Okay፣ ቁጥሯን ያዥ። እሺ ቁጥሯን በዚሁ እንስጥሽ ወላ እንዴት ነው? በ WhatsApp ራሱ እኮ አናግረሽ ነበር በዚህ በፊት። ምን ያንቺ ስልክ ይሁን አይሁን አናውቅም። ብቻ አውርተንሽ ነበር እኮ።
ሀቢባ
ስማ አናግራኝም ከሆነ
ነግረውኝ እኮ ማለት ነው። የቤት agreement አምጪ ብሎኛል። Agreement አልሰጥም ብሎኛል እሱ ማለት ነው። Agreement ጠይቀውኛል። ሄጄ ነበር እኮ ጀማያ ያልኩበት።
ፖሊስ ጣቢያ ባል ነው እንጂ ጌታ ነው እንዴ እሱ? ከልጅሽ ጤና ይበልጣል። ልክ የቤት agreement አልሰጥም ሲልሽ ቀጥታ አባያሽን ለብሰሽ ፖሊስ ጣቢያ አቅራቢያሽ ትሄጂና እኔ ኦቲዝም ልጅ አለኝ፣ የጤና እንከን ያለባት ልጅ አለኝ፣ ልዩ ፍላጎት ያላት ልጅ አለኝ። ባለቤቴ ደግሞ እንድትታከም አይፈልግም፣ ሰው እንዲያውቅበት አይፈልግም። ይኸው 9 ዓመት ሙሉ ቤት ውስጥ ተቀምጣ speech therapy ሳትወስድ ምንም አይነት ሕክምና ሳይደረግላት 9 ዓመት
አሳክሚያታለሁኝ። እዚህ ያለ የተባለ ሆስፒታል ነው የወሰድኳት።
አዳምጪኝ። ልክ የቤት ኮንትራት አልሰጥም ሲልሽ አቅራቢያሽ ያለ ፖሊስ ጣቢያ ትሄጂና እናንተ ባሎቻችሁ እንዲታሰሩባችሁ አትፈልጉም። ያለ ባል ማደር አትችሉም።
ወላሂ ከአንዴም ሁለቴ ነው የሄድኩት ያለሁበት area ማለት ነው። ከአንዴም ሁለቴ ማለት ነው። ደብድቦሻል ብሎ ጠየቁኝ። ሲጠይቁኝ አልደበደቡኝም፣ ግን ልጄ በቃ ታማብኛለች። በፊት እኔ ያሳክማት ነበረ። አሁን ስራ ስለሌለኝ እንትን ወላሂ አልመጡም። ከአንዴም ሁለቴ ከሁለቴም ሶስት
ሀያት ስሚኝማ፣ ኡኡ ነው ማለት ያለብሽ። ይሄ የልጅ ጤና ቀልድ አይደለም። ልንገርሽ አይደለ? ኡኡ ፖሊስ ጣቢያ ገብተሽ ቅውጥ አልወጣም፣ እብድ ናት ይበሉ ከፈለጉ አልወጣም። እንደ እኔ ልጄ እንድትታከምልኝ እፈልጋለሁ። እሱ የቤት ኮንትራት አልሰጥም አለኝ፣ እንደዚህ አላሟላም አለኝ ብለሽ ትቀውጫዋለሽ። ገባሽ? ከልጅ ጤና የሚበልጥ ነገር ምን አለ? ምን አይነት አባት ቢሆን ነው የታማሚ ልጅ ቤት ውስጥ አስቀምጦ ሰው እንዳይሰማበት የማያሳክማት?
አሁን እኮ ሀቦ ቤት ራሱ መግባት አልችልም። ትልቋንም ልጄ ትልቋ ልጄ ትልቅ መስዋዕትነት ነው የከፈልኩባት። እዛው አስቀምጫት አሁን 2 ወር አልፎኛል ከወጣሁኝ። ቤት ከእሱ ጋር ስለተፈታው ቤት መግባት አልችልም።
አሁን በኋላ 3 ወር ብቻ
አይ ከአሁን በኋላ ወር ከምናምን 2 ወር ከምናምን ነው የሚቀረው ገና እንትን ለማለት።
በጣም እኔ ከእንደዚህ አይነት careless እናቶች የሚወለዱ ልጆች በጣም ያሳዝኑኛል። ምንም ነገር ዓለም መገልበጥ ይችላል። በልጆች ጤና ግን ቀልድ የለም። ጥንቅር ይላል። መጀመሪያ ቀን ልጄ እንዲታከም የማይፈልግ ቀን ጥዬለት እወጣለሁ። ልጄን ብቻ አንጠልጥዬ እወጣለሁ ከዛ ቤት።
በቻለ ሁሉ አሳክሚያታለሁ። ሌላ ልጅ ካለሽስ ምን ታደርጊያለሽ?
ወጥቼ እለምናለሁ። አስፋልት አንጥፌ እለምናለሁ።
ሀቅ ለመናገር
ከዚህ ጋር 9 ዓመት አልቀመጥም። ልጄ
ለዛችም እኮ ነው መስዋዕትነት የከፈልኩት እኔ ለዛችኛውም ነው። ያችኛዋስ እችን ብቻ ያቺስ
ጤነኛዋን ኢትዮጵያ ልካታለሁ ቤተሰብ ጋር። ጤነኛዋን ወስጄ ኢትዮጵያ ቤተሰብ ጋር አስቀምጣታለሁ።
ታማሚዋን ግን ጥሩ ሕክምና ያለበት ሀገር ስለሆነ ኢማራት ላይ ይህን ሰውዬ 9 ዓመት ከዚህ ሰውዬ ጋር አልኖርም። ልጄን ያፈረበት ቀን፣ ልጄን የደበቀ ቀን እናቴ ትሙት ልጄን አንጠልጥዬ እወጣለሁ። አስፋልት አንጥፌ ለምኜ ልጄን አሳክሜ እኖራለሁ ከልጄ ጋር እንጂ በልጁ ከሚያፍር አባት ጋር never ever።
ወልደሽ።
ታሜ ቆይ እኮ voice ላደርግለት ነው። ታሜ ይምጣ የምትሉ ኢትዮጵያዊ መስሏችሁ ከሆነ አይደለም፣ ሱዳኒ ነው ሰውየው፣ ኢትዮጵያዊ አይደለም። ይምጣ ምን መጥቶ ምን ልትሉ ነው?
ነገር ለመመካከር
ኢትዮጵያዊ ቢሆንማ እንደዚህ አያደርግም።
አቦዬ እሺ፣ ቁጥር እናስጥሽ፣ የእሷን ቁጥር ወይስ እንዴት ነው?
ንገሪኛው ቁጥርሽ አሁን hi ብልሽ ዋትሳፕ ላይ ንገሪኝ ቁጥርሽ።
058።
ቆይ አንዴ፣ +971።
ይሰማላ?
አዎ ይሰማል። 58 ብያለሁ።
0582።
እሺ።
2 211።
እሺ።
ልጻፍላት 49 66።
እየሰማሁሽ ነው እናትዬ። እሺ።
49 66 መጨረሻ።
በቃ ጨርሰናል። እሺ።
እሺ።
የራሷ የሀያት ቁጥር ነው አይደል? አሁን ዋትሳፕ ላይ ሀያት ነሽ ብዬ ነው ማወራት አይደል?
አይዋ።
እሺ።
የሰጠሻት እኮ አንቺ ቁጥር ነው እዛ ላይ ነው የምትልሽ።
አቦዬ።
አቤት። የማን ቁጥር ነው የሰጣችሁኝ?
የራሷ።
በቃ እሺ፣ ሀያት ብዬ አሁን እኔ ዋትሳፕ ሀያት
ሀያት ጅልባብ የሚለው የሰማሽ ነው። ሀያት ጅልባብ የሚለው።
ሀያት ጅልባብ ሻጭ፣ ሀያት ጅልባብ ሻጭ ብዬ save አድርጌ አሁን ዋትሳፕ ላይ ሀቢባ ነኝ እልሻለሁ። አለቅ።
አይዋ።
ከዛ በኋላ እኔ ኦነግ ካርድ apply ለማድረግ፣ ይኸውልሽ፣ ኦነግ ካርድ apply ለማድረግ step ኡን ሁሉን ነገር አስረዳሻለሁ። እያንዳንዱን step እኔ apply ስላደረኩ ለልጄ ራሴ Step ኡን አስረዳሻለሁ።
ኢንሻአላህ።
ቀልጠፍ ብለሽ apply አድርገሽ ልጅሽን ማሳከም። ተፋተሻል አይደል? አለቀ። ተፋተሻል ከዚህ ሰውዬ ጋር 9 ዓመት ሙሉ። በጣም ያሳዝናል። ልጅቷ ታሳዝናል። ጨጓራ የተቃጠለ።
የምር።
በኢማራት ምድር የሴት ልጅ መብት ጥግ ድረስ የሚከበርበት ሀገር። ዋትሳፕ አለው አይደል ቁጥርሽ? ለምን አይመጣልኝም? ሀያት ጅልባብ ሻጭ ብዬ save አድርጌ
አለ ዋትሳፕ አለ።
ቆይ አንዴ ስልኬን refresh ላድርገው፣ ችግር የለም። ብዙ ፋይል ስለተከፈተ። ከዚህ በፊት ጽፈሽልኛል።
ዋትስአፕ አዎ።
አሁን ቁጥር save አድርጌ ስጽፍ መጣ። አየሽ፣ እኔ save ያላረኩትን ቁጥር እኮ አልመልስም። ቁጥሬ ማን ሰጥቶሽ ነው?
ተቀብለን ከልጆች።
እኔ save ያላረኩትን ቁጥር አልመልስም። አየሽ፣ አሁን ለመጀመሪያ ጊዜ ጻፍሽልኝ መቼ ይላል? Sunday July June 29 ይላል። June ማለት ስድስተኛው ወር ነው።
የዛሬ 2 ወር ሽልኛል።
አዎ ቢያንስ አዎ እንደዛ ሶስተኛ ወር ላይ አዎ እንደዛ ልክ ነው።
ያው ዋትሳፕ ላይ ሀቢባ ነው ብዬ ጽፌልሻለሁኝ። የኦነክ ካርዱን እንዴት apply እንደምታደርጊ step ኡን ሁሉ ነገር እነግርሻለሁ። Apply ታደርጊያለሽ ካርዱን። ከዛም በኋላ ለልጅሽ speech therapy ም physiotherapy ም የሚያስፈልገውን ሁሉ በነፃ ታስደርጊያለሽ። ገባሽ?
ኢንሻአላህ።
ካርዱን apply ለማድረግ ኦንላይን የሚከፈል ክፍያ ካለ እኔ አግዝሻለሁ። እኔ ራሴ ከፍልልሻለሁ። ከራሴ ከኪሴ 5 ሳንቲ ሳለምን ከሚዲያ ራሴ ከኪሴ ከፍልልሻለሁ። እኔ ለልጄ apply አድርጌያለሁ ካርዱን። ስለዚህ ይህን እምልሽን document ኦች ይህን አሟይ እምልሽን ታሟያለሽ።
እሺ ቆይ እሺ ኢንሻአላህ እሺ።
ግን በእናትሽ ለእናት ከልጅ በላይ ምንም ነገር የለም። አንዳንዶቻችሁ like ትዳርን ባልን ከልጅ በላይ አድርጋችሁ ነው የምታዩት። በልጅሽ የሚያፍር ባል ምን ያደርግልሻል?
አልኩሽ እኮ ሀቦ እኔ ያዘችኝ ሁለተኛ
ልጅሽን አቃጠልሽባት። ፊዚዮቴራፒ ይኸውልሽ፣ physiotherapy፣ speech therapy የተለያየ ነገር ወስዳ ቢሆን ኖሮ አሁን የተሻለ ሁኔታ ላይ ትሆን ነበር። 9 ዓመት ቀልድ አይደለም። የልጆቻችንን
ጀምሬላታለሁኝ እኮ ሀቡ።
ለምን ተቋረጠ?
ወስጃታለሁ። ጀሊላ ሆስፒታል ያልወሰድኩበት የለም። ወስጄ ተከታትዬላታለሁ።
ለምን ተቋረጠ ታዲያ?
ዝም ብዬ እኮ አላስቀመጥኳትም። ራሴ እያሳከምኩ ስራ እንትን ሲልብኝ ነው የተቋረጠው።
ለምን ተቋረጠ? ለምን በነፃ የሚሰጥበት ሀገር በብር ለምን ጀመርሽ? ለምን በነፃ እያለ ኢማራት ላይ አንቺ ስንት ዓመትሽ ነው? በነፃ እያለ special need ለሆኑ ልጆች ኦነግ ካርድ መንግስት በነፃ አዘጋጅቶ እያለ ለምን አንቺ በገንዘብ ጀመርሽ? ስራ ሳቋረጥ ነው ያቋረጥኩባት የምትይው መንግስት በነፃ ያደረገው ለልጆቹ እንዳይቋረጥባቸው ነው።
ማለት
እ?